2 ዓመታት አካላቱ ተቆራርጦ በጉድጓድ ውስጥ ተጥሎ ስለ ቤተ ክርስቲያን እያስተማረና እየሰበከ መልካም ጊዜ እስኪመጣ ድረስ ተደብቆ የኖረ ቅዱስ፣ አካላቱ በሙሉ ስለ ክርስቶስ የተቆራረጠ፣ አርዮስን ያወገዘ የቤተ ክርስቲያን ኮከብን እነሆ እናስተዋውቃችሁ። በሐምሌ 24 ከሚከበሩ ቅዱሳን ሰማዕታት መካከልም የቤተ ክርስቲያን ኮከብ፣ ክርስቶስ ለመሰረታት ቤተ ክርስቲያን በደም ብዕር የቤተ ክርስቲያንን ታሪክ ጽፎ ካለፉ ሰማዕታት መካከል አንዱ ነው። ሐምሌ 24 ቀን ታስቦ ይውላል። ስለዚህ ቅዱስ የተመለከተ ዝግጅት እነሆ ብለናል። አብራችሁን ቆዩ። ቶማስ ማለት የስሙ ትርጉም ፀሐይ ማለት ነው። በቶማስ ስም የሚጠሩ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቁ በርካታ ቅዱሳን አሉ። ከነዚህም መካከል ቅዱስ ቶማስ ዘመርዓስ አንዱ ነው። ቅዱስ ቶማስ ዘመርዓስ ትሩፋቱና ገድሉ ተነግሮ የሚያልቅ አይደለም። ማንም ሰውም ጽፎ ሊፈጽመው የማይችል፣ እርሱ አስቀድሞ ከልጅነቱ ቅዱሳት መጻሕፍትን የተማረ፣ ገና በወጣትነቱ መንኖ ገዳም የኖረ፣ በጾም በጸሎት በሰጊድ ቀንና ሌሊት በመትጋት ለድሆችና ለምስኪኖች በመራራት ተጠምዶ የኖረ ነበር። ቅዱስ ቶማስ ዘመርዓስ። ቅዱስ ቶማስ መርዓስ በምትባል ሀገር የወጣ የንጋት ኮከብ፣ ጻድቅ፣ ገዳማዊ ጳጳስ፣ ሐዋርያዊ ሰማዕትና ሊቅ ነው። የእርሱ ሕይወት ኦርቶዶክሳዊ የክርስትና ሕይወትና የጵጵስናን ሹመት ሕይወት ምን እንደሆነ በትክክል የሚያሳይ ነው። መርዓስ በምትባል ሀገር ጳጳስ ሆኖ የተሾመ፣ በእረኝነት ያገለግል ዘንድ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መረጠው። መንጋውንም እንደ ሐዋርያት ጠበቀም። ቅዱስ ቶማስ ዘመርዓስ በሐዋርያዊ አገልግሎቱ ብዙ አሕዛብን ወደ ክርስትና የመለሰና በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ጨካኞቹ ቅዱሱን ለ22 ዓመታት አካሉን እየቆራረጡ ለጣዖቶቻቸው ያጥኑ ስለነበር ሁለት እግሮቹ፣ ሁለት እጆቹ፣ ሁለት ጆሮዎቹ፣ ሁለት አፍንጫዎቹና ሁለት ዓይኖቹ አልነበሩም። ነገር ግን እንዲህም ሆኖ አልሞተም። እግዚአብሔርን ማገልገልም አልተወም ነበር። በመጨረሻም በዘመነ መናፍቃን አርዮስን ካወገዙት 318ቱ ሊቃውንት አንዱ ለመሆን የበቃ ነበር። ከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖች ያሰቃዩ በነበረበት ወቅት ከንጉሱ መኳንንት አንዱ ወደ መርዓስ ሄዶ ቶማስ ዘመርዓስን በጭፍሮቹ አስያዘው። ጭፍሮቹ እንደያዙት ደብድበው በምድር ላይ እየጎተቱት ደሙ እየፈሰሰ ወሰዱት። መኮንኑም ቅዱስ ቶማስን ለአማልክት ስገድ አለው። ቅዱስ ቶማስ ዘመርዓስም እኔ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም፣ ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና ከእግዚአብሔር በቀር የሚሰግዱለት አምላክ የለም አለው። መኮንኑም እጅግ የብዙ ብዙ ጽኑ ስቃዮችን አሰቃየው። የዘይት ድፍድፍ አፍልተው በሰውነቱ ላይ እንዲሁም በአፍና በአፍንጫው ውስጥ ጨመሩበት። እስከ ብዙ ዘመናትም ኖረ። እነዚህ ከሃዲያን ልባቸው እንደ ደንጊያ የጸና ስለነበረ ቶሎ እንዲሞቱ ሳይሆን በስቃይ ሆነው እንዲቆዩ ሰማዕታትን በግፍና በጭካኔ ያሰቃዩአቸው ያዙ። ብዙ ሰዎችን ያስፈራሯቸው ዘንድ የክብር ባለቤት ክርስቶስን ይክዱ ዘንድ የስቃዩን ዘመን እጅግ አረዘሙባቸው። እነርሱ ግን በነፍሳቸው ተወራርደው በሥጋቸው የደረሰባቸው ሕመም በጽኑ መንፈስ ታግለው የሞተላቸውን አምላክ ሰው በመሆን በመከራ አምጦ የወለደንን ጌታ እስከ ሞት ድረስ ልናመልከው፣ እስከ ሞት ድረስ ልንመሰክርለት አብዝቶ በወደደን ፍቅር እርሱ ያቀበለንን አርአያነት የተወለንን አርአያነት ልንከተል ይገባልና መከራ እርሱን ከማመን ከቶ ሊያቋርጥን አይችልም በማለትም ጽኑ ስቃይን በድል እየተወጡ ቀጠሉም። ቅዱስ ቶማስ ዘመርዓስ ግን በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በደከማቸው ጊዜ ስለ ስህተታቸው ይዘልፋቸው ስለነበር ወደ ጨለማ ቦታ ጣሉት። በዚያም ለ22 ዓመታት በጨለማ ውስጥ አስረው አሰቃዩት። ከሃዲያኑም በየዓመቱ ወደ የእስር ቤቱ እየገቡ አንድ አካሉን ይቆራርጡ ነበር። ይህ ስለ ቤተ ክርስቲያን የተከፈለ መስዋዕትነት፣ በሰማዕትነት ደም የከበረች ቤተ ክርስቲያን ልጆቿ በጽኑ መሰረት ላይ አምላኳ እንደገነባትና እንደመሰረታት የሚመሰክሩላት በደማቸው ነጠብጣት የጻፉላት ታሪክ ሲወሳም ቶማስ ዘመርዓስ እንዲህ ባለ ስቃይ አልፎ ቤተ ክርስቲያንን በወርቅ ቀለም ጽፏታል። በዚህ በኩል በእስር ቤት በጨለማ እያሰቃዩም ለብዙ ጊዜ አቆዩት። ከሃዲያኑ እጅና እግሩን በየተራ እየቆራረጡት የሰውነት አካሉን፣ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን ሁሉ በየተራ እየቆራረጡ ለ22 ዓመታት ጣዖታቸውን በአካሉ በተቆራረጠ ቁራጭ ሲያጥኑ ኖሯል። አንዲት ደግ ክርስቲያናዊት ሴት ቅዱስ ቶማስ ዘመርዓስ የተጣለበትን ጉድጓድ አይታ ስለነበረ በድብቅ በሌሊት ተሰውራ እየሄደች ትመግበው ነበር። ስለ ስሙ ተግቶ ማንም ወደ ኋላ ይቀር ዘንድ ቅዱሱን አይተወውምና ረዳትም አስገኘለት። ደገኛውና ጻድቁ ንጉሥ ቆስጠንጢኖስ እስከ ነገሰና የቀናች የክርስቶስን ኦርቶዶክሳዊት ሃይማኖትን በክብር እስከገለጠባት ድረስ ቶማስ ዘመርዓስ ሲሰቃይ ቆየ። ንጉሥ ቆስጠንጢኖስ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመታመኑ የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዋጅ አውጥቶ ሲያዝ ክርስቲያናዊቷ ሴት ሄዳ ስለ ቅዱስ ቶማስ ስለ እርሱ የሆነበትን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። ካህናቱም አንስተው ተሸክመውት እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደስም ፊት ለፊት በመንበሩ ላይ በወንበሩ ላይ አስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆራረጡ አካላቱን ይሳለሙ ነበር። ቶማስ ዘመርዓስ ወደ ሰለስቱ ምዕት ጉባኤ ሲሄድ ዞሮ እንዲያስተምር አካሉን ቆራርጠው ስለነበር ደቀ መዛሙርቱ በቅርጫት ውስጥ አድርገው በአህያ ጭነው ወደ ጉባኤ ኒቅያ ይዘውት ሲሄዱ ካደረሱት ቦታ አህዮቹን አንገት አንገታቸውን ቆርጠው ጥለዋቸው ስለነበር እርሱም በጸጋ አውቆ ጎህ ሳይቀድ ተነስቶ ጫኑ አላቸው። ቢሄዱ ተቆራርጠው አገኟቸው። ምኑን ጫነው እንዲህ አድርገዋቸዋልና አሉት። ራሳቸውን ከአንገታቸው ግጠሙ አላቸው። ጨለማ ስለነበር አህዮቹ አንዲት ጥቁር አንዲቱም ነጭ ነበሩ። የነጭቱን ከጥቁሪቱ የጥቁሪቱን ደግሞ ከነጭቱ አድርገው ገጠሙት። ሲነጋ በብርሃን ሲያያቸው አንድያውም ውበት ሆኗቸዋል። ወዲያውንም ቢባርካቸው ተነስተዋል። በመዝገበ ታሪክ ገጽ 149 ላይ ተዘግቦ እንደሚገኘው ንጉሥ ቆስጠንጢኖስ የከበሩ የ318 ኤጲስቆጶሳቱን በኒቅያ ሀገር እንዲሰበሰቡ ሲያደርግ ይህ የከበረ ቶማስ ዘመርዓስ ከሊቃውንቱ አንዱ ነበር። በጉባኤው ሲደርስ ንጉሡ ቆስጠንጢኖስ ወደ ጉባኤው ገብቶ ለቅዱሳን ሊቃውንቱ ሰላምታ ሰጣቸውና ከሊቃውንቱ ቡራኬ ተቀበለም። የዚህ ቅዱስ የቶማስ ዘመርዓስን ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። አካሉንም ከተቆራረጡበት ላይ ተሳለመው። ከዚያም አዝኖና እጅግም ተደንቆ ድንቅ አካላቱን ዳሰሰው። ፊቱንና ዓይኖቹም አሻሸው። ጽድቁንም አውቆ አባቴ በረከት ትደርብኝ በማለት ተባርኳል። ትምህርተ ሃይማኖትን፣ ሕገ ቤተ ክርስቲያንን ከሊቃውንተ ቤተ ክርስቲያን ጋር ከጸና በኋላ ወደ ሀገረ መንበረ ሲመቱ ተመልሶ ካህናቱንና መንጋዎቹን ሁሉ ሰብስቦ ጸሎተ ሃይማኖትን፣ ሥርዓተ ቤተ ክርስቲያንን አነበበላቸው። ይህንን ሥርዓተ ቤተ ክርስቲያንም አጽንተው እንዲጠብቁት አዘዛቸው። ጥቂት ዘመናትም ከኖረ በኋላ ቅዱስ ቶማስ በጵጵስና በተሾመ በ40 ዓመቱ ነሐሴ 24 ቀን አርፏል። ሐዋርያው ጳውሎስ በመጽናት ፍሬ የሚያፈሩ ናቸው ብሎ እንደተናገረው ቅዱስ ቶማስ ዘመርዓስ ታሪክ እኛ ኦርቶዶክሳውያን የምንማረው የእምነት ጽናት፣ የሰማዕትነት ክብርና መረዳት፣ እውነተኛ እረኛ መሆን እንዲሁም በተግባር የተገለጸ ሕይወት ከሊቅነት ጋር አስተባብሮ መያዝን ነው። ታሪኩ በመጽሐፈ ስንክሳርና በሌሎችም የቤተ ክርስቲያን መዛግብት ላይ በሰፊው ተዘግቦ ይገኛል። የቅዱሱ በረከት ይደርብን።